እግዚአብሔር ይመስገን የቦሌ ኮሪደርም አራተኛው ኮሪደር ሆኖ ተጠናቆ ዛሬ ለሕዝባችን ለአገልግሎት በተሟላ ሁኔታ ክፍት የተደረገበት እለት ነው። አራተኛው ኮሪደር ደርሰናል ስንል በእነኚህ የኮሪደር ስራዎቻችን የምንመለከተው ስፋት፣ ፍጥነት፣ ጥራት፣ ውበት፣ ጽዳትን ነው። ከሁሉ በላይ የቦሌ ኮሪደርንም ስንመለከት ጽድት በደንብ አድርጎ ውበቱን ተላብሶ ጥንቅቅ ብሏል። ይሄ በጣም ጥሩ ስራ ከምንለው አንዱ ውስጥ ነው። የቦሌ ኮሪደር ከሌሎቹ ኮሪደሮች ለየት የሚልበት ደግሞ የራሱ ምክንያት አለው። የሀገራችን መግቢያ በር ነው። የእንግዶች መቀበያ ነው። የአፍሪካም መግቢያ በር ነው። እንዳለ ትራንዚቱም ወደ ኢትዮጵያችን የሚመጣውን መንገደኛ የሚገባበት መጀመሪያ ኢትዮጵያን ሲያይ በዚህ መንገድ ነው የሚመለከተው ማለት ነው። ስለዚህ ተገቢውን ትኩረት ሰጥተናል። እንደምንመለከተው መንገዱ ደረጃውን ጠብቋል። አዲስ አስፋልት ነው የለበሰው፣ ከፍ ብሏል። የእግረኛ መንገዱ ግራናይት ነው። ግራናይት በጣም ውድ ነው። ነገር ግን ደግሞ የኢትዮጵያን ክብር የሚመጥን ነው። ከሌላው ኮሪደር በተለየ ሁኔታ ግራናይት አንጥፈንበታል። የሳይክል መንገድ በግራም በቀኝም እናገኛለን። በባለሞተር ተሽከርካሪ ብቻ ሳይሆን በሞተር አልባ ተሽከርካሪም መንቀሳቀስ እንዳለብን ሰፋ አድርገን የሰራ ነው። አንዱ እዚህ ኮሪደር ላይ ነው። ውበቱ በጣም ቆንጆ ነው። ህንፃዎቹ ተውበዋል። 500 ህንፃዎች ናቸው በቦሌ ኮሪደር ላይ ተውበው እንደዚህ ደምቀው ቀለማቸው ስታንዳርዱን ጠብቆ facade light ኣቸው ተስተካክሎ clad ተደርገው አምረው የምናያቸው። እንግዲህ ቦሌ ከዚህ በፊት ስንመለከት በጣም ከፍ ያለ ደረጃ ላይ ያለ ይመስለን ነበረ። አሁን ባስቀመጥነው ስታንዳርድ ግን እንደማይመጥን አጥንተን የገባንበት ከመሬት በታች በርካታ መሰረተ ልማቶች ናቸው የተቀበሩት። አገልግሎትን ለማሳለጥ የውሃ፣ የመብራት፣ የፍሳሽ፣ የጎርፍ፣ የ CCTV ካሜራ መሰረተ ልማት፣ የ ITS ወይም ደግሞ የትራንስፖርት system ኡን የምንከታተልበት ፍሰቱን የምንከታተልበት መሰረተ ልማት ሁሉ ከመሬት በታች ነው። የተተከለው መብራት smart light ነው፣ የሀገራችን ምርት ነው። Smart መብራት ብቻ አይደለም፣ ውበት ብቻ አይደለም፣ ካሜራ አለው። እላዩ ላይ እንደምናየው screen አለው። ብዙ ስራዎችን ነው የሚሰራው ይህ መብራት ለከተማችን ደህንነትም የትራንስፖርት ፍሰቱንም አገልግሎትንም ለማሳለጥ በጣም ተገቢ የሆነ ስራ ነው የተሰራው። ለሀገራችን እንደዚህ አይነት ስታንዳርድ ነው የሚመጥነን። ሁልጊዜ የሰው አድናቂ ሳይሆን የራሳችንን ሰርተን ጥረን በራሳችን ጉልበት በእኛ ባለሙያዎች፣ በእኛ ልጆች፣ በእኛ መሐንዲሶች፣ አርክቴክቶች ሰርተን እንደዚህ አይነት ውበት ማየት ለኢትዮጵያ ትልቅ ሽግግር ነው። እንደምናየው እነኚህ ዘንባባዎች ከሌላ ቦታ ነው መጥተው የተተከሉት፣ ጸድቀዋል እንዳለ እንደምናያቸው የኛው ልጆች ናቸው እንደዚህ የሰሩት። ተመልሰው በመብራት አስውበዋቸዋል። ጽዳት ይመጥነናል። እኛ ከቆሻሻ ጋራ ለመኖር የምንስማማ ህዝቦች አይደለንም። ስለዚህ አጠቃላይ ኮሪደሩ በተሳካ ሁኔታ ያለቀ ኮሪደር ነው። ወደ 7 የሚደርሱ parking ኦች ተሰርተው አልቀው አገልግሎት ጀምረዋል። 3 ደግሞ በቅርብ ቀን በዚሁ መስመር ላይ ያልቃሉ። 10 parking ኦች መንገዱ ላይ ትራንስፖርት ለማሳለጥ ትልቅ ሚና ይኖራቸዋል። ወደ 10 fountain ኦች አሉን። መካከለኛና አነስ ያሉ fountain ኦቹን ጭምር በየሰፈሩ ልጆች እየቦረቁ እየተጫወቱ ደስ ብሏቸው በጥሩ መንፈስ በአካልም በአእምሮም ብቁ ሆነው እንዲያድጉ ሊያደርግ የሚችል አካባቢን ለልጆች መፍጠር ተችሏል። በርካታ መጸዳጃ ቤቶች ወደ 7 የሚደርሱቱ ስራ ጀምረዋል። በአሁኑ ሰዓት የሻይ መጠጫ፣ የቡና መጠጫ፣ ሰዎች የሚገናኙበት ዘና የሚሉበት ቦታዎች ተፈጥረዋል። ሰው በመኖሪያ ቤት ብቻ ታፍጎ መኖር አይችልም። የሚኖረው በአካባቢ መልካም ሁኔታ ጭምር ነውና ጽዱ ለመኖር ምቹ የሆነ አካባቢ መፍጠር በኮሪደር ያስቀመጥነው ስታንዳርድ በመላው ከተማችን መስፋት እንዳለበት አስበን ነው እየሰራን ያለ ነው። ይሄኛውን አጠናቀናል። ወደ 4.2 ኪሎ ሜትር ርዝመት ያለው ነው የቦሌ። ወደ ኒው ተርሚናል ወደዛ ይሰፋል። ወደ 4 ኪሎ እንገጥመዋለን። ወደ ሜክሲኮ በለገሃር በኩል እንገጥመዋለን። መስቀል አደባባይ በኩል አድርገን በእስጢፋኖስ በኩል ደግሞ ወደ 4 ኪሎ አደባባይ እንወስደዋለን። መሰረተ ልማቶቻችን ሁሉ ይገናኛሉ፣ ውበቶቻችን ይገናኛሉ።
ህዝቡ ይሄ የተሰራው ስራ የእሱ ንብረት መሆኑን ማወቅና መንከባከብ በአግባቡ መጠቀም አለበት። በእርግጥ የአዲስ አበባ ህዝብ የሚያኮራ ህዝብ ነው። በስራው ወቅት ከፍተኛ ትብብር አሳይቷል። ለሰራተኞቻችን ሞራል፣ ለእኛ ሞራል እየሆነ እስከ ሌሊቱ ድረስ በየጎዳናው ሲያበረታታን አብሮን ነው የሰራው። ከዛም አልፎ በሚጠቀምበት ሰዓት በስርዓቱ መጠቀም እንዲቻል ደንብ አስከባሪ ብቻ ሳይሆን የከተማው ነዋሪ እንደ ደንብ አስከባሪ ስርዓት ሲያስይዝ እያየን ነው። ይሄ ይበል የሚያሰኝ ከልብ ማመስገን የምፈልገው አንዱ ትልቁ ይበል የሚያሰኝ ተግባር ነው ማለት ነው። በሌላ በኩል ቦሌ ኮሪደር ላይ ወደ 500 ህንፃዎች ተውበዋል፣ አምረዋል፣ ታድሰዋል ስንል ግለሰቦች ናቸው የሰሩት፣ የህንፃ ባለቤቶች ናቸው። ህንፃቸውን ለአርኬድ ለመንገደኛ ምቹ አድርገው ውስጡን በረንዳውን ከፍተው clad አድርገው አሳምረው በጥሩ መንፈስ በትብብር ሰርተውታል። አንዳንዶቹንም fountain ኦች ግለሰቦች ናቸው የሰሩት። ይሄ ከተባበርን አንድ ላይ ከቆምን አገራችንን ልንለውጥ እንደምንችል እየለወጥናትም እንደሆነ ትልቅ ማሳያ ነው። በዚህ ሂደት ኢትዮጵያችንን በጋራ ተባብረን እናለማለን። ምንም ጥርጣሬ የለውም። የሰራነው ስራ እስካሁን ድረስ ያገኘነው ውጤት ምስክር ነው። እንበርታ፣ ጀመርን እንጂ አልጨረስንም። ባየነው ረክተን እንዳንቆም ትብብራችን ይቀጥል። ሌት ተቀን መስራታችን በጣም ይዳብርላለው። 24/7 መስራታችን ይቀጥላል። የስራ ልምዳችን እየቀጠለ እየዳበረ የሚሄድ እንጂ ወቅታዊ አይደለም። ሌሎች አዳዲስ ኮሪደሮችንም እንቀጥላለን። አዲስ አበባን እንደ ስሟ ውብ አበባ እናስመስላታለን። እጅግ አድርጌ አመሰግናለሁ።